ያው ስለ መለኮታዊ ተሐድሶ በጀመርነው ሀሳብ ላይ ነው የምንቀጥለው። መለኮታዊ ተሐድሶ የሂደትና የድንገት ቅልቅል ነው። ሁልጊዜ ያው አንዳንዴ ድንገቱ ለምን አይደርስም እንላለን፣ ግን ሂደቱ ነው የድንገቱን መንስኤ የሚሆነው። እና አንዳንድ ጊዜ ሰዎች ይዝላሉ እና ጌታ የመዛልን የመታከትን ነገር የተዘጋጀው ነገር እንዳያመልጠን በተደጋጋሚ በወንጌል ላይ ያንን ነገር ያሳስባል። እና የእግዚአብሔር አሰራር በድንገት ነው፣ ግን የእግዚአብሔር መንገድ ደግሞ በሂደት ነው። እና አንዳንዴ ሁል ጊዜ እግዚአብሔር ውስጥ የሚጋጩ የሚመስሉ ባህሪያት አሉ። እውነትንና ፍቅርን አመዛዝኖ ፍርድንና ምሕረትን አቻችሎ የሚይዝ አምላክ ነው። ልክ እንደዚሁ ሂደትንና ድንገትን፣ ብዙ ድንገቶች አሉ መጽሐፍ ቅዱስ ውስጥ፣ ግን በደንብ ስታጠኗቸው ዝም ብሎ ድንገቶች አይደሉም። በሂደት ውስጥ ያለፉ ሰዎች አሉ። በዛ ሁኔታ ውስጥ ሙሴ ከ40 ዓመት መጥፋት በኋላ ድንገት ሲከሰት እስራኤል ሀገር ድንገት ነው የሚመስለው፣ ግን እግዚአብሔር 80 ዓመት ፈጅቶበታል ሙሴ የሚባል ሰው ለማዘጋጀት። 40 ዓመት ቤተ መንግስት ውስጥ፣ 40 ዓመት ምድረ በዳ ያን ሰውዬ ሲሰራ ነበር። ለዚህ ነው እግዚአብሔር በሂደት የሰራውን ነገር እስኪሞላ ምን ያደርጋል? ድንገቱን hold ያደርጋል። እና በእግዚአብሔር አሰራር ውስጥ የእግዚአብሔርን ጊዜ ማስረዘም ይቻላል፣ ማሳጠር አይቻልም። ገብቷችኋል ምለው ነገር? እግዚአብሔር የወሰነው የቀጠረው ቀን አለ። ከዛ ማስቀደም አይቻልም። ለምን? እግዚአብሔር የሚፈልጋቸውን ነገሮች፣ ለምሳሌ እስራኤላውያንን ሲጎበኝ ለአብርሃምና ለይስሐቅ የገባው የተስፋ ቃል አለ። የአሞራውያን ኃጢአት መሙላት አለበት። ህዝቡም አመፁን ትቶ ወደ ላይ መጮህ መቻል አለበት። ሙሴም ዝግጁ መሆን፣ እንግዲህ እግዚአብሔር እንዲገጣጠሙ የሚፈልጋቸው ነገሮች አሉ። ግን የብዙ ሰው ችግር የእግዚአብሔርን ጊዜ ማሳጠር አለመቻሉ ሳይሆን በተለያየ ምክንያት withdrawal እየሞላ ፎርፌ እየወጣ ምናምን ሲመለስ ያ አይቆጠርም። እንግዲህ የባከነ ሰዓት እንኳን በእግር ኳስ ይያዝና መጨረሻ ይጨመራል አይደል? ግን በመንፈሳዊ ዓለም ውስጥ አንዳንድ ጊዜ መቆራረጦች ያቺ የባከነችው ብቻ ሳይሆን በባከነው ምክንያት የባከነ የሚባል ደግሞ ረዘም ያለ ሰዓት አለ። ለዚህ ነው አንዳንድ ጊዜ ጥሩ ጸሎት ጀምራችሁ ካቆማችሁ ወደ ድሮዋ ቦታ ለመምጣት መንገዱ ረጅም ነው። ስለዚህ እንደዚህ አይነት ተሀድሶ ብልጭታ ወይም ጭምጭምታው ሲሰማ በጣም በትጋት ምንም ክፍተት ሳያደርጉ መቀጠል ያስፈልጋል። ምክንያቱም እግዚአብሔር ሲናገር ለማድረግ ነው። ግን ሁል ጊዜ የእግዚአብሔር ነገር በእርሱ ፍቃድና በእኛ ታዛዥነት ላይ የተመሰረተ ነው። እግዚአብሔር ተናግሮ እንኳን ላያረግ ይችላል። ላያረግ ስላችሁ ትውልድ ሊያሻግር ይችላል። እስራኤላውያን እንደሚገቡ ተነግሯቸዋል። እንዲወጡ ሲያደርግ ሊያስገባቸው ነው። ምሳሌ 40 ቀን ውስጥ መግባት ይችሉ ነበር። ግን ያለመታዘዝ ነገር 40ውን ቀን ስንት አደረገው? አይሰማም። ፈራችሁ እንዴ? እዚህም 40 ዓመት ከሆነ እንግዲህ ብዙ ሰው አይኖርም ማለት። ምን ልላችሁ ነው የሚለው፣ ለእያንዳንዱ ቀን ስንት አደረገዋል ይላል? አንድ ዓመት። በጣም ከባድ ነው አለመታዘዝ። እሱ ብቻ አይደለም። ልጆቻችን ልታስጨርስ ነው ወይ ሲሉት፣ እናንተ ያልቃሉ ያላችኋቸው ልጆች ይወርሳሉ፣ እኛ ደግሞ ወደ ግብጽ እንሄዳለን ያላችሁ እዚሁ ምድረ በዳ። ስለዚህ ምን ልላችሁ ፈልጌ ነው፣ እግዚአብሔር ያለውን ያደርጋል። ነገር ግን መታዘዝና በእግዚአብሔር ፊት መገኘት ያስፈልጋል። እና እግዚአብሔር ሁል ጊዜ ይመዘግባል፣ ያያል። መጽሐፍት፣ ብዙ መጽሐፍት እንዳለ ታውቃላችሁ አደለ? በመጨረሻው ፍርድ ጊዜ መጽሐፍት ተከፈቱ ይላል። የህይወት መጽሐፍ አለ፣ ብዙ አለ። እንዲያውም ሚልኪያስ ላይ ምን ይላል? እግዚአብሔርን የሚፈሩ ምን አደረጉ ይላል? እርስ በርሳቸው ተነጋገሩ፣ በፊቱ ምን ሆነ ይላል። እግዚአብሔር ስለሚረሳ አይደለም የሚጻፈው፣ አይረሳም። መታሰቢያ እንዲሆንላቸው ነው። ስለዚህ በዚህ season ውስጥም የምንፈተንበት ጊዜ ነው። እግዚአብሔር ሁሉንም ሰው ይፈትሻል እና በኋላ እግዚአብሔር የእሱን ስታንዳርድ ሲሞላ ማንም አያቆመው። አንድ ነገር እቃ ውስጥ ውሃ ሞልታችሁ ሲሞላ መፍሰሱ natural ነው። እግዚአብሔርም ያለውን ነገር ያደርጋል። አሁን ጥያቄው ምንድን ነው? እኛ እንገኛለን ወይ ነው በስፍራው። ልክ አምስቱ ቆነጃጅትና አምስቱ ቆነጃጅት ብዙ difference የላቸውም። Except ሁለቱም ተኝተዋል፣ ሁለቱም ደክሟቸዋል፣ ሁለቱም ሰልችቷቸዋል፣ ሁለቱም ብዙ ጠብቀዋል፣ ሁለቱም መጨረሻ ላይ ወሬው ሲመጣ ነቅተዋል። ግን ዘይት የሚባል ነገር ያልያዙ ደግሞ Criteria ውን አሟሉ። ወደ ከተማ ሄደው ሊገዙ ሲሉ ያው እንደምታውቁት ነው። ስለዚህ እግዚአብሔር በዚህ season ላይ በተለያየ መንገድ ያስተምረናል፣ ያነቃቃናል፣ ያዘጋጀናል፣ ግን ከሁሉ በላይ ይፈትነናል እና ይሄንን season ማለፍ የሚችል ትውልድና ህብረት መሆን ይኖርብናል። እንግዲህ ከገና በኋላ በተለይ ብዙ እስከ ፋሲካ በነበረው ጊዜ መጀመሪያ ላይ እንዳልኳችሁ ብዙ አስበ የነበረው በተለይ ወንጌሎቹን በጥልቀት በማጥናት ከተቻለ ብሉይ ኪዳንም ጨምሮ የጌታን ሕይወት እንድናጠና ነበር። ብዙ የተሳካ አልመሰለኝም። በተወሰነ መጠን ነው ያደረግነው። እሱ የምንመለስበት ነገር ነው የሚሆነው። አሁን ወደዛ አልወስዳችሁም። ነገር ግን አሁን በሚቀጥሉት ጥቂት ሳምንታት ወይንም ደግሞ ምናልባት እስከ New Year ም በሚኖረው ጊዜ ውስጥ የሐዋርያት ስራ ውስጥ እንድንቆይ ነው የማስበው። ከሐዋርያት ስራ ጋራ የዚህ የተሃድሶ ኃይል መንፈስ ቅዱስ፣ የተሃድሶ መሪ መንፈስ ቅዱስ ጋራ ቅርበት ኖሮን ራሳችንን ከእግዚአብሔር መንፈስ ጋራ እንድናቀራርብ። ስለዚህ ብዙ ዋናው መሰረቱ የሚሆነው የምናየው ነገር እኔም ሆንኩ ሌላ ሰው እዚህ ቦታ ቢመጣ የሐዋርያት ስራ ላይ እንዲሆን ነው የማስበው። ውስጤም የሞላው እሱ ነው። እንግዲህ የሐዋርያት ስራ 28 ምዕራፍ ነው ያለው እንደምታውቁት። ነገር ግን በጣም ብዙ እና ፈጣን የሆነ የመንፈስ ቅዱስ ኃይልና አሰራር የታየበት ነው። ምናልባትም በየዘመናቱ በተለይ በአዲስ ኪዳን ውስጥ የተነሱ revival ኦች የሚሆኑ ተሃድሶዎች ሞዴሉ ይሄ ነው። የሐዋርያት ስራን ሳንረዳ ወይም ደግሞ በሐዋርያት ስራ ውስጥ ያለውን የጌታን አሰራር፣ የመንፈስ ቅዱስን አሰራር ሳናቅ ሌላ አይነት አሰራር አይፈጠርም። እግዚአብሔር ለአዲስ ኪዳን የተሃድሶ ስራ ስታንዳርድ አድርጎ ያስቀመጠው እንደሆነ አስባለሁ። ምክንያቱም አራቱን ወንጌሎች አንብባችሁ የሐዋርያት ስራ ባይኖር ኖሮ፣ የሐዋርያት ስራ ባይጻፍ ኖሮ በጣም ብዙ የማይገቡን ነገሮች ነበሩ። ለክርስትና እንደ አንድ ትልቅ ድልድይ ነው። መልእክቶቹ ሁሉ የወጡት፣ እያንዳንዱን መልእክት አብዛኞቹን በተለይ ደግሞ ስታዩቸው በሐዋርያት ስራ ላይ የተቋቋሙ ቸርቾች ናቸው። የሮም church፣ የኤፌሶን፣ የቆሮንቶስ፣ የገላትያ፣ የፊልጵስዩስ፣ የተሰሎንቄ፣ የቆላስይስ እያልን ሐዋርያቱ ደግሞ በጠቅላላ የጻፉት፣ ያዕቆብም ቢሆን ይሁዳ፣ ጴጥሮስም ቢሆን ዮሐንስ የጻፉት ለእነዚሁ ቤተ ክርስቲያኖች ነው። ስለዚህ መሰረት ነው የሐዋርያት ስራ። በሐዋርያት ስራ ውስጥ መልእክቶቹን መረዳት እንችላለን። ምክንያቱም ቤተ ክርስቲያናቶች ሲቋቋሙ፣ ለምሳሌ ቆሮንቶስ በጣም የሚገርም ቤተ ክርስቲያን ነው። ብዙ ችግርና ብዙ ጸጋ ያለው ቤተ ክርስቲያን ነው። ጳውሎስ አንድ ዓመት ከ6 ወር full time ቁጭ ብሎ ያገለገላቸውም አይመስሉም የሚያደርጉትን ነገር ስታዩ እና አንዳንድ ጊዜ አስገራሚ ነገር ነው። አጵሎስ ብዙ invest ያደረገበት ቤተ ክርስቲያን ነው። ጴጥሮስም እንደዚሁ። ለዚህ ነው እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ፣ እኔ የአጵሎስ ነኝ እያሉ ብዙ ለመምረጥ ሁሉ ተቸግረው በጣም በእንደነዚህ አይነት አገልጋዮች የተገለገሉ ሰዎች ነበሩ። ስለዚህ ምን ልላችሁ ነው፣ የሐዋርያት ስራ ውስጥ በምንገባ ጊዜ መልእክቶቹንም ነው አብረን የምናየው። ቆሮንቶስ ጋር ስንደርስ ቆሮንቶስን ማየት ያስፈልጋል። ኤፌሶን ስንት ጊዜ ነው የቆየው ጳውሎስ? 3 ዓመት፣ at least 3 ዓመት ቆይቷል። ግን የኤፌሶን መልእክት ስናየው ብዙ ችግር ያለው ቤተ ክርስቲያን እንዳልሆነ እናያለን። በኋላ ግን ቆይቶ የዮሐንስ ራእይ ላይ የመጀመሪያይቱ ቤተ ክርስቲያን ጌታ በዮሐንስ በኩል መልእክት የላከው ለማን ነው? ለኤፌሶን ቤተ ክርስቲያን ነው። እንደሚባለው ዮሐንስም የኤፌሶን ቤተ ክርስቲያን ኖሯል። Not only ጳውሎስ፣ ሌሎችም ብዙ የኖሩ ሰዎች አሉ እና በኤፌሶን ቤተ ክርስቲያን የእውነት ችግር አልነበረም። ወደ ኋላ ላይ የፍቅር ችግር ነበረ የተፈጠረው። ያው ታውቁታላችሁ። ስለዚህ ምን ልላችሁ ነው፣ የሐዋርያት ስራ ላይ ያሉትን አብያተ ክርስቲያናት መረዳት፣ በሐዋርያት ቤተ ክርስቲያን ውስጥ ጌታ የሰራውን ስራ መረዳት ለተሃድሶ ትልቅ መሰረት ነው። ስለዚህ የሐዋርያት ስራን ከዛሬ ጀምራችሁ እንድታነቡ፣ በየሳምንቱም ደግሞ ስንመጣ አንዴ አንብቤዋለሁ ብለን የምንለው ሳይሆን በጣም 28 ምዕራፍ ነው። ከአንድ ሰዓት ተኩል ከ2 ሰዓት በላይ አይፈጅም። በሳምንት አንዴም ብናነበው ብዙ አዲስ ነገር እንማራለን። ስለዚህ በቃ የምናየው ከዚህ በኋላ እግዚአብሔር በዛ ውስጥ እንዲያስተምረን ብቻ ሳይሆን እንዲናገረን፣ እንዲቀርጸን፣ መንፈስ ቅዱስ ከቃሉ እየወጣ እንዲለውጠን የምናደርግበት የምንኖረው የሐዋርያት ስራ ውስጥ ነው ለማለት ነው። የሐዋርያት ስራ ያው እንደምታውቁት ወንድማችን ሉቃስ ነው የጻፈው። ሉቃስ መጽሐፍ ቅዱስን እንግዲህ ጌታ ተጠቅሞ ከጻፈባቸው ሰዎች ብቸኛ አህዛብ ነው። ሌሎች ሁሉ አይሁዳውያን ናቸው። ሉቃስ አህዛብ ነው። ነገር ግን ሉቃስ አህዛብ ብቻ ሳይሆን ሐኪም ነው። ባለመድኃኒቱ ይለዋል ጳውሎስ። በጊዜው በነበረው የሕክምና ዶክተር ነው ሉቃስ። እና እግዚአብሔር በሉቃስ የሰራውን ስራ ስትመለከቱ፣ ለምሳሌ በሉቃስ ወንጌልን ስናይ ማርያም ያለ ወንድ በድንግልና ጌታን እንደወለደች ዝርዝሩን የጻፈው ማን ነው? ሐኪሙ ነው። እና ለሐኪሞች በጣም አስቸጋሪ እውነት ነው አይደል? ግን እግዚአብሔር ነው ያንን ምስክር ያደረገው በጊዜው እንግዲህ ከነበረ በሳይንስ ውስጥ ካሉ ሰዎች ውስጥ ነው። ያንን ነው ብዙ ተአምራትን፣ ብዙ የጌታን ትንሣኤ ጨምሮ ሉቃስ በጣም በጥንቃቄ ነው የጻፈው። አጻጻፉ ከሌሎች ወንጌሎችም ያው ዓላማውንም ስትመለከቱ ሉቃስ 1 ላይ እና ሐዋርያት ስራም ላይ፣ ሉቃስ 1 ላይ ምን ብሎ ነው የሚጀምረው? ሉቃስ ይህንን ለምን እንደጻፈ፣ የከበርክ ቴዎፍሎስ ሆይ፣ ሉቃስ 1 ላይ ቁጥር 1 ነው ያለው። ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ይላል። ሌሎችም የተጻፉ አሉ። ነገር ግን ምን ይላል? በጣም research አድርጎ ዋና ነገር ውስጥ የነበሩትን ሰዎች ጠይቆ፣ አናግሮ፣ ሌሎች የጻፉትን አመሳክሮ የጻፈው ነው። እንደሚባለው ሉቃስ ከምዕራፍ 16 በኋላ ሐዋርያት ሥራ ላይ እንደምታዩት ከጳውሎስ ጋር ብዙ ጉዞ አድርጓል አይደል? እኛ እያለ ነው። ብዙ እስከ ሮም ድረስ አብረው ሄደዋል። Actually ጳውሎስ ኢየሩሳሌም ሲታሰርም ሉቃስ አብሮት ነበር። ሮምም ድረስ መርከቡ ሲሰበር ሁሉ አብሮት ሄዷል። ስለዚህ በተወሰነ መጠን ራሱ የአይን ምስክር የሆነባቸው ብዙ ነገሮች አሉ። እዚህ ጋር ግን የምናየው ጳውሎስ ኢየሩሳሌም ወደ ሮም ከመላኩ በፊት 2 ዓመት ታስሮ ነበር። ከዛ በኋላ ደግሞ የሐዋርያት ስራ የመጨረሻው ምዕራፍ ላይ እንደምታዩት ለ2 ዓመት ያህል ሮም ከወታደር ጋር ታስሮ ኖሯል። በዚህም ጊዜ ሉቃስ አብሮት ነበረ። ስለዚህ ምናልባት የሚባለው የሉቃስ ወንጌልን በመጀመሪያው በኢየሩሳሌም ቆይታው ላይ የጻፈው ሊሆን ይችላል ነው። ሁለተኛውን ደግሞ በሮም ቆይታው ሊሆን ይችላል የሐዋርያት ስራን የጻፈው። ስለዚህ ሉቃስ ይሄን ነገር ሲጽፍ እንደ ሰውም እንደ አንድ ባለ አእምሮን ብታስቡት በጣም በጥንቃቄ መርምሮ፣ አእምሮውንም ተጠቅሞ መንፈሱንም ተጠቅሞ የጻፈው በመሆኑ አስገራሚ ነው። የኤልዛቤልና የዘካርያስን መውለድ በዛ እድሜ በስተርጅና፣ የማርያምን በመንፈስ ቅዱስ ኃይል ጌታን መውለዷን ጨምሮ ብዙ ተአምራትን፣ የጌታን ከሞት መነሳት ጨምሮ በሐዋርያት ስራ ውስጥም ያሉትን ተአምራቶች ሁሉ በጥንቃቄ ነው የጻፈው። ሁለቱንም መልእክቶች የጻፈው ለአንድ ሰው ነው፣ ቴዎፍሎስ ይባላል። ሐዋርያት ስራም ሲጀምር ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ስለነበረው ወይም ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ እያለ ከዛ ቀጥሎ ወደ ሁለተኛው ክፍል ይገባል። ስለዚህ የመጀመሪያውን ክፍል የጻፈው ቴዎፍሎስ ለሚባል ሰው ነው። ሁለተኛውንም ለዚህ ነው። እንግዲህ ቴዎፍሎስ የሚለው ስሙ ራሱ አስገራሚ ነው። ቴዎ ማለት እግዚአብሔር ማለት ነው። ፊሊያ ፍቅር ነው። ስሙን እንደው በአጠቃላይ ስትተረጉሙት ለእግዜር ወዳዱ እንደማለት ነው። በቃ እግዚአብሔርን የሚወድ ሰው ነው። ስሙ ራሱ የእግዚአብሔር አፍቃሪ የማለት። እንደውም አንዳንድ ሰዎች ይሄ እንደ እውነተኛ ሰው ሳይሆን ሉቃስ አንድ እግዚአብሔርን የሚወድ ሰው ሊያቅ ለሚገባው ብለው የሚሉ ሰዎች አሉ። ነገር ግን መግቢያውን ስንመለከት ስላመንከው ነገር እንድታቅ ብሎ ለአንድ እውነተኛ ሰው የጻፈው እንደሆነ እንረዳለን። ስለዚህ ምናልባት ስሙ encourage እንደሚያደርገን ተስፋ አረጋለሁ። በእርግጥም ማንም እግዚአብሔርን የሚወድ ሰው ይሄንን እግዚአብሔር ፍቅሩን የገለጠበትን ነገር እንደ ራሱ ደብዳቤ ሊያነበው ይገባል። እና አሁን ከዚህ በኋላ ቴዎፍሎሶች ሆነን እንድናነባው ነው እንትኑ ዋናው ዓላማው። ይህን ሁሉ የምልበት ምክንያት እግዚአብሔርን የሚወድ ሰው እግዚአብሔር በእርግጥ የፍቅር ሀሳቡንና የፍቅር መንገዱን በዚህ ላይ ገልጧል አደለ? በተለይ ደግሞ የመጀመሪያው ክፍል ላይ ዋናው ሉቃስ ወንጌል ላይ ያለው የዚህ የቤተ ክርስቲያን ራስና ጀማሪ፣ የእምነታችን ጀማሪና ፈጻሚ ክርስቶስ፣ እንዴት ይሄ እምነት ተጀመረ ለሚል ሰው የዚህ እምነት ባለቤት መሪና ሰሪ ፈጣሪ ክርስቶስን ለመረዳት ሉቃስ ወንጌል አስፈላጊ ነው። ስለዚህ በዚህ ጥናት ውስጥ የሉቃስ ወንጌልን አብሮ ማንበብ በደንብ encourage ይደረጋል። ምክንያቱም ሉቃስ 24 ላይ ስታዩ ለዮሐንስ ማነው ለሐዋርያት ስራ ሲያዘጋጃቸው ነው። ከኢየሩሳሌም አትውጡ፣ ኃይል ከላይ ትለብሳላችሁ፣ አይምሯቸውን ከፈተላቸው። ምን እያደረገ ነበረ? ሉቃስ 24 በከፊል 23 ላይ ከሞተ በኋላ እየተበታተኑ ስለነበረ የኤማውስ መንገደኞችን ጨምሮ ጌታ ምን እያደረጋቸው ነበር? No, no፣ ጨዋታው እኮ ተጀመረ እንጂ አላል። ምን ማለት ትችላላችሁ? የሉቃስ ወንጌል ሲያልቅ half time ነው። በ half time ብዙዎቹ ጨዋታውን ጥለው ሊወጡ ነበር። ስለዚህ ጌታ ምን አደረጋቸው? አሁን coach ሆኖ ሰብስቦ ወደ ሁለተኛው ግማሽ፣ ዋናው ጨዋታ ያለው መቼ ነው አላቸው? ሁለተኛው ግማሽ ነው። ግን የሐዋርያት ስራ ሲያልቅ ጳውሎስ የሆነ ቤት ስለ እግዚአብሔር መንግስት እየሰበከ ድንገት ነው የሚያልቀው። ምን ማለት ነው? በመደበኛ ሰዓት ጨዋታው አላለቀም። አሁን ጨዋታው የሚጫወተው ማን ነው? አትሰሙ አትሰሙ። እኛ ነን። ልክ እነሱ ሉቃስ ወንጌል ላይ ቢያቆሙ ተቀባይነት ነበረው? በሏ። እነ ዮሐንስ እነ ጴጥሮስ ወደ አሳ ማጥመዳቸው ቢሄዱ፣ የኤማሁስ ሰዎች ቢሄዱ እኛ ክርስቲያን መሆን እንችል ነበር። ስለዚህ ጳውሎስ ሳይጨርስ ነው ያቆመው የሐዋርያት ስራ። እየሰበከ ነው የሚያልቀው። ቢለቀቅ በጣም ብዙ የሚሰራው ስራ ነበረው። በዛ ላይ ደግሞ አርጅቶ ቢሞትም ሳይጨርስ ነው የሚሞተው። ስለዚህ ምንላችሁ ነው፣ ሶስተኛው መጽሐፍ ጌታ ክፍት አድርጎ ትቶታል። እስከ ዛሬ ድረስ ከመጀመሪያዋ ቤተ ክርስቲያን በኋላ የዛ መጽሐፍ ታሪክ እየተጻፈ ነው። አሁን ጥያቄው እዚህ መጽሐፍ ውስጥ መጻፍ ትፈልጋላችሁ ወይንስ አትፈልጉም? እንደ ኤማሁስ መንገደኞች ሾልካችሁ መሄድ ነው የምትፈልጉት ወይንስ መመለስና የዚህ የወንጌልን የፍጻሜ ዘመን ከጌታ ጋር ታሪክ ሰሪ መሆን ነው የምንፈልገው? ስለዚህ እኛ ስለ ተሐድሶ የምናወራው በሐዋርያት ስራ ላይ የተጀመረውን፣ እነ እስጢፋኖስ የተወገሩለትን፣ እነ ያዕቆብ በሰይፍ የተሰየፉትን፣ ሁሉም ሐዋርያት እንደነ ቶማስ በህንድ አገር ነው የሞተው ነው የሚባለው። ማቴዎስ እዚህ ኢትዮጵያ ነው የሚባለው። ማርቆስ ግብጽ ነው የሚባለው። ሁሉም በተለያየ በቱርክ፣ በተለያየ አገር፣ በአውሮፓ፣ በኤዥያ፣ በአፍሪካ፣ በታወቀው ዓለም ውስጥ ሁሉ ተበታትነው ነው የሞቱት። አልጨረሱትም። አንዳንዶቹ ሕይወታቸውን የሰጡበት አገር በአሁኑ ሰዓት ሙሉ ለሙሉ ክርስትና ዜሮ ሆኗል። ሌላ እምነቶች ወርሰውታል፣ ህንድንም ጨምሮ ሌሎቹንም። ለምንድን ነው እሱ ያ ነገር ወደ ኋላ የተመለሰው? መጽሐፍ አቆመች ቤተ ክርስቲያን። ሃይማኖት ሆና የሆነ ሳጥን ውስጥ ራሷን ከተተች። ስለዚህ እግዚአብሔር ከዛ ሳጥን ውስጥ ያውጣን። ስለዚህ አሁን የሐዋርያት ስራ ዘመን ነው። እየገባችሁ ነው የምለው ነገር? ስለዚህ አሁን ይህን የምናነበው ሁለት ታሪኮችን ለማጥናት ሳይሆን ሶስተኛውን ለመስራት መመሪያ ለመቀበል ነው። ግልጽ ነው ሀሳቡ? አዎ፣ ግልጽ ነው። ጌታ ወደ ምድር ሲመጣ ያላቸው ነገር፣ አገልግሎቱን ሲጀምር ምንድን ነው ያለው? የእግዚአብሔር መንግስተ ሰማያት ቀርባለችና ምን አድርጉ? ንስሐ ግቡ። ቀርባለች እና እሱ ይዞ የመጣው መንግስት ነው ይዞ የመጣው። ባለፈው ብዙ ተነጋግረናል ስለ እግዚአብሔር መንግስት። ሲጨርስም ደግሞ ለሐዋርያቱ ምንድን ነው ያስረከባቸው? በሏ፣ ምንድን ነው ያስረከባቸው? ሃይማኖት ነው እንዴ? አይደለም። አገልግሎትም አይደለም። እዚህ ጋር እኮ ምዕራፍ 1 ላይ ስትመለከቱ ከቁጥር 1 ጀምሮ እናንብበው።
ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ስለጀመረው ሁሉ የመጀመሪያውን ነገር ጻፍኩ ብሎ ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን በሏ አሳያቸው ይላል። ምንድን ነው እሱ ያሳያቸው? ራሱን ያሳያቸው ስለ እግዚአብሔር መንግስት ነው። የእግዚአብሔር መንግስት አለ በዚህ ላይ። ስለዚህ የእግዚአብሔር መንግስት የሚለውን ሀሳብ እያስረዳ እያስረዳ እያለ እነሱ ቁጥር 6 ላይ አንድ ጥያቄ ያቀርቡለታል። የሚያቀርቡለት ጥያቄ ምንድን ነው? ባለፈው አንስተነዋል። ጌታ ሆይ፣ በእነዚህ ወራት ለእስራኤል መንግስትን ትመልሳለህ ወይ? እነሱ ምንድን ነው ያሉት? የእስራኤል መንግስት ከሮም አገዛዝ ነፃ አድርገህ አደራጅተህ እኛም ተሾመን ነፃ እስራኤል ትቋቋማለች ወይ የሚል ጥያቄ ያቀረቡለት እና ስለ ሁለት መንግስት ነው እያወሩ ያሉት እና ይሄ ለእናንተ አልተሰጠም። ባለፈው እንዳልኳችሁ ጌታ እውነቱን ነገር ቢነግራቸው ኖሮ በጣም ተስፋ ይቆርጡ ነበር። ምክንያቱም ምናልባት ይሄ ነገር እየተካሄደ ያለው በ33 በ34 ዓመተ ምህረት ነው። ከ34 5 ዓመት በኋላ ኢየሩሳሌም እንደምትደመሰስ፣ እስራኤል ሙሉ ለሙሉ እንደምትጠፋ፣ ያ ደግሞ የሚሆነው እስከ መቼ ነው? እስከ 1948። አሁን ለ1900 ዓመት እስራኤል የሚባል ሀገር እንደማይኖር ቢነግራቸው ኖሮ ምን የሚሰማቸው ይመስላችኋል? ስለዚህ ጌታ ምን አለ? እዚህን ፖለቲካ ተውት ለጊዜው። ይሄ የእስራኤል ጉዳይ በአብ እጅ ተይዘዋል። እናንተ አሁን እኔ የማስረክባችሁ መንግስት የማ መንግስት ይባላል? በሏ፣ የእግዚአብሔር መንግስት። አሁን መሰላችሁ እኛንም እግዚአብሔር ከኢትዮጵያ መንግስት ጉዳይ ወደ እግዚአብሔር መንግስት ጉዳይ ካላሸጋገረን በቀላሉ የምንጠመድባቸው ብዙ ነገሮች አሉ። እውነት ነው ውሸት ነው? እውነት ነው። የኢትዮጵያን ጉዳይ ለእግዚአብሔር መተው አለብን። አንጸልይ እያልኳቸው አይደለም። እና ጳውሎስ ሮሜ 9 እስከ 11 ስታነቡ ይህንን ያውቃል። ግን ምን ይል ነበረ? እኔ ራሴ ከህይወት መጽሐፍ ተደምስሼ እነኚህ ሰዎች ቢድኑልኝ ብሎ ስለ እስራኤል በጣም ልቡ ይጨነቅና ያስብ እንደነበር ይናገራል። እሱ ክልክል አይደለም። ስለ አገር ፍቅር፣ ስለ አገር ጸሎት አስፈላጊ ነው። ነገር ግን እኛ የዚህኛው መንግስት ሰራተኞች አይደለንም። በዋናነት ቤተ ክርስቲያን ሌላ መንግስት የምትወክል የእግዚአብሔር መንግስት ወኪል ናት። ቤተ ክርስቲያን ውስጥ ምናልባት ከቅድስና ቀጥሎ ፖለቲካ ነው አሁን በትልቁ ወረርሽኝ እና እግዚአብሔር ከዚህ ነፃ ያደርገን። በጣም ብዙ ነገሮች ስላሉ ነው ይህን እምላችሁ። ሁላችንም የራሳችንን ህይወት ነፃ ካረግን ሌላ ነፃ የማይሆን ነገር የለም። ነገር ግን እግዚአብሔር ይሄንን እንድናስብ ይፈልጋል። እዚህ ጋር ጌታ ያደረጋቸው ነገር ምንድን ነው? Shift ነው ያደረጋቸው። ከዛ ምንድን ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ የምትቀበሉትም ኃይል የሰማይ ነው። ከዛ በኋላ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ። Actually ምስክሮቼ የሚለው ነገር witness ብቻ አይደለም። የቃሉ ስር ትርጉሙ ላይ መስዋዕት፣ ሰማዕት የሚል ሀሳብ አለው። በዚህ cause ላይ ነው የምትሞቱት፣ ለሌላ cause የምትሞቱ ሰዎች አትሆኑም። እናንተ እኛ ዛሬ ለምን cause ነው ለመሞት የተዘጋጀ ነው? ይሄ የሚለው ምንድን ነው? ለእኔ ምስክር ትሆናላችሁ። ይሄንን መንግስት ይዛችሁ ከዚህ ካላችሁበት ስፍራ ወጥታችሁ እስከ የት ድረስ? እስከ ዓለም ዳርቻ። ደግሞ ሂደት ነውና በኢየሩሳሌምም ታረጉታላችሁ። ከዛስ በይሁዳና በሰማሪያ እስከ ዓለም ዳርቻ። Exactly ያ ነው happen ያደረገው። በዚህ መንፈስ ቅዱስ በወረደባቸው ጊዜ መመስከር ጀመሩ። ምዕራፍ 4 ላይ ለክስ ቀርበው ሰምታችሁ ከሆነ ሊቀ ካህኑ ወይም ደግሞ ክሱን የሚመራው ሰው ያላቸው ምንድን ነው? ኢየሩሳሌምን ምን አድርጋችኋታል? በትምህርታችሁ ሞልታችኋታል። ምክንያቱም ኢየሩሳሌምን ገለባበጡ። ከዛ ግን ከዛ ስደት ጋር በተያያዘ በኋላ እስጢፋኖስም ላይ የደረሰውን ነገር ታውቃላችሁ። ስደት ሲመጣ በይሁዳና በፊልጶስ አማካኝነት በሰማሪያ ምን ሆነ? ወንጌል ተሰበከ። ጴጥሮስና ዮሐንስ ሄደው ደግሞ ያንን ማህተሙን approve ሲያደርጉ መንፈስ ቅዱስ በሰማርያዎች ላይ ምን አረገ? ወረደ። ከዛም የተበተኑት ሰዎች በሰማርያ ሳይገደቡ በየስፍራው ተበታተኑ። ነገር ግን የአህዛብ በር መከፈቱንም እግዚአብሔር ለማሳየት በቆርኔሌዎስ አማካኝነት ምዕራፍ 10 ላይ እንደምታዩት አህዛብ ደግሞ ገና ጴጥሮስ ያው እርኩስ ነገር አልበላም ከእግዚአብሔር ጋር ትግል ነበር። ስብከቱን ራሱ በጣም በቃ እንደው የመከራውን እየሄደ ነው። ገና እሱ ስብከቱን ሳይጨርስ መንፈስ ቅዱስ በእነሱ ላይ ምን አረገ ይላል? ወረደ። እንደውም በኋላ የኢየሩሳሌም ጉባኤ እንዴት አሕዛብ ጋር ሄደህ ትበላለህ ሲሉት መብላቱን ተውት፣ እኔ ገና ስብከቴን ሳልጨርስ ነው መንፈስ ቅዱስ የወረደባቸው። እሱ ያወረደውን መንፈስ ቅዱስ እኔ ልከለክለው ማን ነኝ? ግን ያው እነዚህ ሰዎች ሙሉም ዝግጁ ስላልነበሩ የጴጥሮስን እግር ተከትሎ ያው ምዕራፍ 9 ላይ ጳውሎስ ከተቀየረ በኋላ ከዛ በኋላ ጳውሎስ ነው እንግዲህ በአውሮፓም በኤዥያም ከዛ ደግሞ ወደ ቀረው ዓለም ወደ ሮም ወደ ስፔን ለመሄድ ሁሉ ያስብ እንደነበር ሮሜ ላይ ይናገራል። ነገር ግን መጽሐፉ ጳውሎስ በጊዜው በታወቀው ዓለም የዓለም ዳርቻ ወይም የዓለም center የሆነው የገዢ አገር መካከለኛ ዋና ከተማ ሮም ላይ ነው የሚያልቀው። ጌታ ያለውን ፈጽሟል። ይሄ እንግዲህ በ30 ዓመት ነው የሆነው። በስንት ዓመት ነው የሆነው? በ30 ዓመት። በጣም ፈጣን መጽሐፍ ነው። በዛ ውስጥ የሞቱ ሰዎች አሉ፣ ብዙ ዋጋ የከፈሉ ሰዎች አሉ። እንግዲህ የሐዋርያት ስራን ስትመለከቱ አንዱ የምናየው ልክ ጌታ እዚህ ጋር የሰጣቸውን መመሪያ ኢየሩሳሌም ስትሉ ይሁዳ ሲደርሱ፣ ሰማሪያ ሲደርሱ፣ እስከ ዓለም ዳርቻ ሲሄዱ ትመለከታላችሁ። ሌላ ስለዚህ በዚህ መሰረት ባጭሩ የሐዋርያት ስራ ምንድን ነው ስትሉት የወንጌል ጉዞ ከኢየሩሳሌም እስከ የት? እስከ ሮም፣ ከኢየሩሳሌም እስከ ሮም በ28 ምዕራፍ በ30 ዓመት። እና ደግሞ እግዚአብሔር የሐዋርያት ስራ ሲጻፍ በመጀመሪያ ደረጃ ያው እኛ ነን የሐዋርያት ስራ ብለን ስም ያወጣንለት እንጂ ሉቃስ አይደለም እሱን ስም የሰጠው። ምናልባትም ስሙን reconsider ማድረግ ይቻላል። የሐዋርያት ስራ ነው የመንፈስ ቅዱስ ስራ ነው ወይስ መንፈስ ቅዱስ በሐዋርያት የሰራ? ምክንያቱም ፊልጶስ ሐዋርያ አልነበረም። ፊልጶስ ሰርቷል አልሰራም? ዲያቆን ነበር። በኋላ ወንጌላዊ ነው የተባለው። የአንጾኪያውን ቤተ ክርስቲያን የመሰረቱት እነማን ናቸው? የተበተኑ ምዕመናን ናቸው። ምዕመናንም ሰርተዋል። ነቢያትም እነ አጋቦስ ነበሩ። መጋቢያንም እነ ጢሞቴዎስ ነበሩ። በርናባስ የ pastoral gift ነው ያለው፣ ሐዋርያም ይባላል። በእርግጥ ምን ልላችሁ ነው? እግዚአብሔር common ሰሪ የነበረው ማን ነው? ሐዋርያት አይደሉም። ማን ነው ዋናው ሰሪ? መንፈስ ቅዱስ ነው። ስለዚህ ይሄ የመንፈስ ቅዱስ ስራ ታሪክ ነው። በእርግጥ ሐዋርያት ሪፖርት ሲያደርጉ እግዚአብሔር ከነሱ ጋር የሰራውን እያሉ ነው፣ ወይም በእነርሱ የሰራውን። እግዚአብሔር በምዕመናን ሰርቷል፣ በወንዶች ሰርቷል፣ በሴቶች ሰርቷል፣ በወንጌላውያን ሰርቷል፣ በነቢያት ሰርቷል። ስለዚህ እግዚአብሔር የሚሰራው ስራ ነው። ዛሬ እግዚአብሔር በሁሉም ሰው ይሰራል። በተገኙለት ሰዎች፣ በወጣቶች ሰርቷል። እነ ማርቆስ ወጣት ነበሩ። እንደውም በጣም frustrate አድርጎ የመጀመሪያውን trip ጥሎ ሄዶ ነበር። ከዛ የተነሳ ጳውሎስ ምን አለ? እኔ ማርቆስን አልፈልግም፣ ሲላስ ይሻ። ሲላስ በጣም የምንድን ነው ዋና ከሚባሉ ነቢያቶች መካከል አንዱ ነበር። እስር ቤት የሚዘምር ነብይ ነው። እንግዲህ ከባድ ነው ማለት ለእኔ ጳውሎስን አልፈርድበትም። ማርቆስ ቢሆን እዛ እስር ቤት ይዘምር ነበር ወይስ ጳውሎስ እሱም ማባበሉ መከራ ያሳየው? አይ ጳውሎስም የሚፈልገውን የሚገባውን ሲላስን አግኝቷል። ባርናባስ ደግሞ በጣም ጳውሎስንም rejected ነበር። ጳውሎስ አላመኑትም። ሲለወጥ ይህ ሰው እያጭበረበረ ነው ሲሉ በርናባስ ነው ያመነው። ትዝ ካላችሁ በርናባስ አምኖ ከሐዋርያት ጋር አስጠግቶ በኋላም አንጾኪያ የላኩት ይህ ሰውዬ በጣም ብዙ ነገር መቻል ስለሚችል ተብሎ ወደ አንጾኪያ የተላከው ማን ነው? በርናባስ ነው። እንደውም ምን ይላል? መንፈስ ቅዱስና እምነት የሞላበት ደግ ሰው ነበር ይላል። ማለት critical አይደለም። ጳውሎስ ላይ critical አልነበረም። በኋላ ግን ጳውሎስ በአንድ ጊዜ shoot አድርጎ አድጎ የቡድኑ መሪ ሲሆን ከበርናባስ ጋር ሊስማሙ አልቻሉም፣ ተለያዩ። በርናባስ ለስላሳ ሰው ቢሆንም ግን የአቋም ሰው ነው። ማርቆስን ይዞ ሄደ ይላል። በኋላ እንደምትመለከቱት ማርቆስ ጳውሎስ ራሱ በጢሞቴዎስ መልእክቱ ላይ ማርቆስ በጣም ስለሚያስፈልገኝ ላኩልኝ ማለት ጀመረ። በኋላ ካለቀ በኋላ ተሰርቶ ማለት ነው። ጴጥሮስም ልጄ ማርቆስ ብሎ በባቢሎን በነበረች ቤተ ብዙ ያግዘው ነበር ጴጥሮስንም። Actually የማርቆስ ወንጌል የጴጥሮስ ነው መልእክቱ፣ ግን የጻፈው ማን ነው? ማርቆስ ነው የሚባለው። ከጴጥሮስ ነው መልእክቱን ወስዶ እና ማርቆስ በጣም በቤተ ክርስቲያን ውስጥ ጠቃሚ ሰው ነው የሆነው። ምን ልላችሁ ነው? ወጣቶችም ነበሩ። እነ ጢሞቴዎስ ነበር። ጢሞቴዎስ በጣም young ነበር። ጢሞቴዎስ በወጣትነቱ ተሳትፏል በዛ ውስጥ። በኋላ መልእክቱ ላይ ስትመለከቱ የጢሞቴዎስ ላይ ጳውሎስን ተረክቦ ቤተ ክርስቲያን የመጀመሪያዎቹ የቤተ ክርስቲያን አባቶች ሲያልፉ ሁለተኛ የቤተ ክርስቲያን አባቶችና መሪዎች አንዱ ማን ነበረ? ጢሞቴዎስ ነበር። It's amazing። ስለዚህ ይሄ የመንፈስ ቅዱስ ስራ ነው እና የተወሰኑ ሐዋርያት ስራ እንዳልሆነ የምታውቁት ከ12ቱ ሐዋርያት ማቲያስን ጨምሮ እዚህ ውስጥ ታሪኩን የምታገኙት የማንን ነው? የጴጥሮስ ብቻ ነው። ሐዋርያው ፊልጶስ፣ ሐዋርያው እንድሪያስ፣ ሐዋርያው በርቶሜዎስ ወይም ናትናኤል፣ ሌሎቹ ሐዋርያት maybe ዮሐንስና ያዕቆብ አሉ። ያዕቆብ በጊዜ ከተሰዉት ውስጥ ነው። የሐዋርያት ቢኖር ሁሉንም ሐዋርያት እናገኛቸው ነበር። ከሐዋርያት የተወሰኑ አሉ፣ ሌሎቹ የሉም። እውነት ነው። ስለዚህ የመንፈስ ቅዱስ ስራ ነው። ስለዚህ መንፈስ ቅዱስ እንዴት እንደሚሰራ፣ መንፈስ ቅዱስ እንዴት የማይጠቅሙ ሰዎችን ሰብስቦ ወስዶ empower አድርጎ የሚጠቅም እና ዓለምን ታሪክ የሚቀይር ስራ እንደሚሰራ መንፈስ ቅዱስ የሚናገር መጽሐፍ ነው። ከዚህም የተነሳ ይሄ የመንፈስ ቅዱስ ስራ ነው። በሐዋርያትም በነቢያትም በምእመናንም በዲያቆናትም በጣም የሚገርም ነው። እንደነ እስጢፋኖስ አይነት ሰዎች፣ እንደነ ፊልጶስ አይነት ሰዎች አገልግሎታቸው መጀመሪያ ወደ አገልግሎት መድረክ ሲመጡ የማዕድ አገልግሎትን ለመስጠትና more administrative ስራ ላይ ለማገዝ ዲያቆናት ሆነው ነው የመጡት። ግን የእስጢፋኖስን ስብከት ስትሰሙት ጳውሎስ ራሱ ሊቋቋመው አልቻለም አይደል? መጨረሻ ላይ ጳውሎስ የነበረው ብቻ የልብስ ወጋሪ እስጢፋኖስን የወገሩትን ሰዎች ልብስ ጠባቂ ነው የሆነው። ፊቱ እንደ መልአክ ያበራ ነበር አይደል? ማለት ብዙ ሐዋርያት ላይ ያላያችሁትን ነገር በእስጢፋኖስ ላይ እንመለከታለን። ፊልጶስንም ስንመለከተው አስገራሚ ነው። የመነጠቅ አገልግሎት ነበረው አይደለ እንዴ? አስገራሚ ነው። ምንም እንኳን ጴጥሮስ ቢሆንም መጀመሪያ ለአሕዛብ በሩን የከፈተው፣ ግን ደግሞ ስብከቱን የመጀመሪያውን የሰበከውና ያጠመቀው ማን ነው? ፊልጶስ ነው፣ ኢትዮጵያዊ ጃንደረባ። It's amazing መንፈስ ቅዱስ እንዴት እንደሚሰራ። በኋላ ወደ መጨረሻ ላይ ፊልጶስን ታገኙታላችሁ። አራት ሴት ልጆች ነበሩት፣ ነቢያት የሆኑ፣ ትንቢት የሚናገሩ፣ እና እነዚህም ሌሎች ወጣቶች ናቸው። ስለዚህ ምንድን ነው እያደረግኩ ያለሁት? የሐዋርያት ስራ እንደ ቀላል መጽሐፍ አትዩት። በጣም thick ነው፣ ውስጡ ብዙ ነገር አለ። እና ሌላ የሚገርመው ነገር ጴጥሮስንና ጳውሎስን የሚከተል መጽሐፍ ነው። አለቀ። እስከ ምዕራፍ 12 ጴጥሮስ ነው በዋናነት የሚታየው። ትንሽ 9 አካባቢ ጳውሎስ ሲቀየር ታዩታላችሁ። ከዛ በኋላ ከ12 በኋላ ጴጥሮስም ይጠፋል። ይጠፋል ስላችሁ መጽሐፍ ውስጥ የለም። ማን ነው የሚኖረው? ከ13 እስከ 28 ሁለት ሶስተኛውን ከ12ቱ ሐዋርያት ውጪ በኋላ የመጣው ጳውሎስ ነው የሚታየው። እነ ጴጥሮስ ኢየሩሳሌም የጀመሩትን ነገር ሮም ይዞት የሄደው ማን ነው? ጳውሎስ ነው። በእርግጥ የቤተ ክርስቲያን ታሪክ ስናነብ ጴጥሮስም ጳውሎስም ሰማዕታት የሆኑት የት ነው? ሮም ላይ ነው። ኔሮን የገደላቸው። ጴጥሮስ ተዘቅዝቆ ተሰቅሎ ጳውሎስ በሰይፍ የተገደሉት ሮም ውስጥ ነው። እና አስገራሚ ነው። እና እነዚህን ሰዎች ምንድን ነው ልዩ የሚያደርጋቸው? ጴጥሮስ የሚታወቀው በችኮላውና በቃ በመካዱ ብዙ በድካሙ ነው የሚታወቀው። ነገር ግን pillar የሆነ ሰው ነው የሆነው። ጌታ እንደተናገረው የመንግስተ ሰማያትን ቁልፍ እሰጥሃለሁ እንዳለ ለአይሁድም ለሰማሪያዎችም ለአሕዛብም እየከፈተ ወደ የመንግስተ ሰማያትን ቁልፍ herald ያደረገው ማን ነው? ጴጥሮስ ነው። ግን ጴጥሮስ ድሮንም ሐዋርያ የተመረጠ ሰው አጥማጅ ትሆናለህ የተባለ ቢሆንም ጌታ ደግሞ ሁለት ሶስተኛውን የሐዋርያት ስራ ስታነቡ በተቃዋሚ በነበረው፣ ቤተ ክርስቲያን ያሳድድ በነበረው፣ ብዙ ቅዱሳንን ወደ እስር ቤት በከተተ በገደለው ሰው እጅ ደግሞ ጌታ ታሪኩን ሰራ። ምንም እግዚአብሔርን የሚይዘው የለም። መንፈስ ቅዱስ ተቃዋሚውንም ዋና ማድረግ ይችላል። አይደለ እንዴ? ደካማውን፣ ፈሪውን፣ ከሃዲውንም ደግሞ ደፋር እንደ ጌታዬ እንደዚህ በትክክል አትስቀሉኝ፣ ዘቅዝቃችሁ ነው እኔን መስቀል ያለባችሁ ብሎ ያሰቃቀሉን ሁኔታ የባስ እነሱ መሰቀል ሰው በሚፈራበት ነገር ውስጥ እሱ ግን እሱንም ከፈለጋችሁ ገልብጡት እስከሚል ድረስ ደፋር የሆነ ሰው። የሚገርመው ጴጥሮስ ደፋር የሆነው ሲሰቀል ብቻ አይደለም። ምዕራፍ 12 ላይ ትዝ ይላችኋል። ነገ ሊገደል ተኝቷል። መልአኩ እኮ በካልቾ ብሎ ነው የቀሰቀሰው። እውነት ነው ውሸት ነው? ነገ ትገደላላችሁ እንባል ሌሊቱን ሙሉ ጌታ ሆይ እርግጠኛ ነህ? በቃ አለቀ የኔ ነገር እዚሁ ጋር ነው የሚያከትመው። ልብሱን አውላልቆ ነው የተኛው። ወታደሮቹ ማለት ልብስ ልበስ ተብሎ ሲወጣ ራሱ ራእይ የሚያይ ነው የመሰለው። ማለት ለመሞት ምንም አደለ እንዴ አለ። ወደ ከተማ ብዙ ከከተማ ከወጣ በኋላ ጸሎት የሚደረግበት ቤት ሊደርስ ሲል ነው አሁን ነው ጌታ እንዳዳነኝ ያወቅኩት ብሎ እየዘለለ ገባ ይላል እንዴ። ጸጥ በሉ ብሎ ሀሳቡን ነግሯቸው ሄደ ነው የሚለው። ማለት ምን ያህል ርቀት ጴጥሮስ እንደመጣ ነው የሚያሳየው አይደለ እንዴ? ከእሱ ጋር ነው ሲባል እኮ ሶስት ጊዜ የካደ ሰው ነው። ግን አሁን በነገ ትገደላለህ ሲባል ምክንያቱም ያዕቆብ ከጥቂት ጊዜ በፊት በሰይፍ ተገሏል። እንትን አይደለም፣ የሆነ joke አይደለም ማለት ነው። ሄሮድስ የምሩን ነው። ስለዚህ ይሄ መጽሐፍ የምናውቃቸው ሰዎች እንደማናውቃቸው እያየናቸው የሚቀየሩበት ነው። ስለዚህ ይህንን እዚህ ውስጥ ስንገባ ለመለወጥ ነው መግባት ያለብን። መንፈስ ቅዱስ ይለውጠናል። መንፈስ ቅዱስ ይሰራል። ማለት እነዚህ ሰዎች ሰርተው አልፈዋል። መንፈስ ቅዱስ ግን ከዛም በኋላ ስራውን ቀጥሏል። ዛሬም ቀጥሏል። ምዕራፍ 2 ላይ እኮ መንፈስ ቅዱስ ሊሞሉ ሲሉ ተሰብስበው ነው እኛ የተሞላን መንፈስ ቅዱስ ለእናንተም ነው ለልጆቻችሁም ለልጅ ልጆቻችሁም ብቻ ሳይሆን ጌታ አምላካችን ለሚጠራቸው በየት ላሉት በሩቅ ላሉት ማለት ለኛ ማለት ለኛም ነው። እኔ ይገርመኛል በዚህ መጽሐፍ ላይ ለጳውሎስ ይሄን ያህል ቦታ ግን ጳውሎስ ደግሞ የሰራውን ስራ ስትመለከቱ አስገራሚ ነገር ነው። እና ጳውሎስንና ጴጥሮስን በመከተል ብዙ የምናየው ነገር አለ። የጀመርኩላችሁን የእግዚአብሔር መንግስት ነገር ስትመለከቱ እዚህ ቦታ ላይ ብቻ ሳይሆን የእግዚአብሔር መንግስት ሀሳብ የሚያነሳው በተደጋጋሚ ያነሳል። የመጀመሪያው ጳውሎስ በሚወገርበት ጊዜ ትዝ ይላችኋል። የመጀመሪያው ምዕራፍ 8 ላይ ስትመለከቱ ምዕራፍ 8 ቁጥር 12 ላይ ፊልጶስ ሲሰብክ ሰማርያ ሄዶ ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑ ጊዜ ወንዶችም ሴቶችም ተጠመቁ ይላል። ስለ ምንድን ነው የነገራቸው? ስለ እግዚአብሔር መንግስት። በተለያየ ስፍራዎች ላይ ሐዋርያት ስራ ላይ ስታነቡ ይሄ ሀሳብ ከነሱ ሁልጊዜም አይጠፋም ነበር። ዋነኛ ነገር አድርገው ነበር የሚይዙት። ዋነኛ ነገር መሆኑን የምታውቁት ጳውሎስ ከአንጾኪያ ከምዕራፍ 14 ቁጥር 19 ላይ አይሁድ ግን ከአንጾኪያና ከኢቆንዮን መጡ፣ ሕዝቡንም አባብለው ጳውሎስን ወገሩ፣ የሞተ መስሏቸው ከከተማ ወደ ውጭ ጎተቱት። ደቀ መዛሙርት ግን ከበውት ሳሉ ተነስቶ ወደ ከተማ ገባ። በነጋውም ከበርናባስ ጋር ወደ ደርቤን ወጣ። በዚያች ከተማም ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን ወደ ኢቆንዮን ተመለሱ። በየቤተ ክርስቲያኑ ሽማግሌዎቹን ከሾሙላቸው በኋላ ጦሞ ከጸለዩ በኋላ ላመኑበት ጌታ አደራ ሰጧቸው ይላል። ስለዚህ እዚህ ጋር ምን ይላል? ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል። ስለዚህ የምንገባ ወደ የት ነው? ወደ እግዚአብሔር መንግስት ነው። የምንሰብከው ምንድን ነው? የእግዚአብሔር መንግስት ነው። ይሄ ብቻ አይደለም። ምዕራፍ 20 ላይ ሄዳችሁ ስትመለከቱ ምዕራፍ 20 ላይ ከኤፌሶን ጨርሶ አገልግሎቱን ወደ ኢየሩሳሌም ሲሄድ የጳውሎስ የመጨረሻውን ጉዞ ወደ ሮም ታስሮ ከማድረጉ በፊት 3 ዓመት ያገለገላቸውን እነዚህን ሰዎች ሲሰናበት የሚናገረው ነገር ነው። ቁጥር 25 ላይ ምዕራፍ 20 አሁንም እነሆ እኔ የእግዚአብሔርን መንግስት እየሰበክሁ በመካከላችሁ የዞርኩ ሁላችሁ ከእንግዲህ ወዲያ ፊቴን እንዳታዩ አውቃለሁ። ምን እየሰበኩ ነው የዞርኩት ይላል? የእግዚአብሔርን መንግስት እየሰበኩ በመካከላችሁ የዞርኩ ይላል። ይሄንን ነገር ጳውሎስ ሁልጊዜም የሚያደርገው ነገር ነው። ምክንያቱም ምዕራፍ 19 ቁጥር 8 ላይ ስትመለከቱ ጳውሎስ ኤፌሶን መጀመሪያ እንደመጣ ያደርግ የነበረ ወደ ምኩራብ ገብቶ ስለ እግዚአብሔር መንግስት እየተነጋገረና እያስረዳቸው 3 ወር ያህል በግልጥ ይናገር ነበር። ስለዚህ የመንፈስ ቅዱስ አጀንዳ የእግዚአብሔር መንግስት ነው። ሐዋርያቱም በኢየሩሳሌምም በሰማርያም እዚህም ደግሞ በኤፌሶን ወይም ደግሞ በኤዥያ ውስጥ በሚሰብኩበት ጊዜ ብቻ ሳይሆን ጳውሎስ ራሱ ምዕራፍ 28 ቁጥር 23 ላይ ቀን ቀጥረውለት ብዙ ሆነው ወደ መኖሪያው መጡ ይላል። ታስሮ በነበረ ጊዜ አይሁድ ሲመጡ ስለ እግዚአብሔር መንግስት እየመሰከረ ስለ ኢየሱስም ከሙሴ ሕግና ከነቢያት ጠቅሶ እያስረዳቸው ከጠዋት ጀምሮ እስከ ማታ ድረስ ይገልጥላቸው ነው። ማለት በጣም ትዕግስተኛ ሰው ነው። እነዚህ ተቃዋሚዎች ናቸው፣ አይሁዶች ናቸው። ስለ ሁለት ነገር ነው፣ ስለ እግዚአብሔር መንግስትና ስለ ኢየሱስ። ምክንያቱም መንግስት ካለ ንጉስ አለ። ንጉሱ ማን ነው? ኢየሱስ ነው። መንግስቱ የእግዚአብሔር ነው። በዚህ መንግስት ላይ ዳንኤል ላይ እንደሚለው ለሌላ የማይሰጥ መንግስት ይዞ ጌታ ይመጣል። ስለዚህ እኛ የምንሰብከው መንግስት ተለዋዋጭ መንግስት አይደለም። ይሄ መንግስት የማ መንግስት ነው? የእግዚአብሔር መንግስት ነው። ይሄ መንግስት የማ መንግስት ነው? የዘላለም መንግስት ነው። ይሄ መንግስት የምን መንግስት ነው? ሰማይና ምድርን የሚገዛ ሁሉንም የሚጠቀልል እግዚአብሔር የመጨረሻ ማህተሙን ያኖረበት መንግስት ነው። ስለዚህ ጳውሎስ ይሄንን ሙሉ ቀን ሊያስረዳቸው ሞከረ። ግን መጨረሻ ላይ እኩሌቶቹ አመኑ፣ እኩሌቶቹ አላመኑም። እየተከራከሩ ሄዱ ይላል ከቤቱ ወጥተው ቁጥር 29 ላይ። ቁጥር 30 ላይ ግን ጳውሎስ በተከራየው ቤት 2 ዓመት ሙሉ ተቀመጠ። ወደ እርሱም የሚመጡትን ሁሉ ይቀበል ነበር፣ ማንም ሳይከለክለው የእግዚአብሔር መንግስት እየሰበከ ስለ ጌታ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር። አሁን እዚህ ጋር ይደግመዋል። ስለ እግዚአብሔር መንግስት ይሰብካል። ገልጦ ይናገር የነበረው ስለማን ነው? ስለ ጌታ ስለ ኢየሱስ ነው። ኢየሱስ የሌለበት የእግዚአብሔር መንግስት የለም አይደል? ኢየሱስ ደግሞ የነገስታት ንጉስ ነው፣ የጌቶች ጌታ ነው። እሱን ስንሰብክ ደግሞ መንግስቱን መነጠል አንችልም። ስለ መንግስቱ ነው። ስለ አንድ ቤተ ክርስቲያን፣ ስለ አንድ ሃይማኖት ሊሆን አይችልም። ኢየሱስ ክርስቶስ የነገስታት ንጉስ፣ እግዚአብሔር ለማንም የማይሰጥ ሰማይና ምድርን የሚገዛው የሚመጣው መንግስት ገዢ ነው። ስለዚህ ይሄ የሐዋርያት ስራ መንፈስ ቅዱስ ሲያደርግ የነበረው ነገር በእነዚህ ሰዎች ምንድን ነው? የእግዚአብሔርን መንግስት የመንግስቱን ደግሞ ንጉስ ኢየሱስ ክርስቶስን እንዲሰብኩ ይረዳቸው ነበር። ይሄ መንግስት በምድር ላይ መመስረት ብቻ ሳይሆን መስፋት እንዲችል ያደርግ ነበር። ጌታ የተመሰገነ ይሁን። አንጾኪያ ላይ እነኚህ ሰዎች ክርስቲያን ከመባላቸው በፊት ደቀ መዝሙር ነው የሚባሉት። ምናልባት ክርስቲያን የሚለው በጣም በፊት ያው የስድብ ስም ነው። በዛን ጊዜ ክርስቶስ ሞቶ ተነስቷል የሚለው ብዙ እንትን ስላልሆነ እንትን ነበሩ። ክርስቲያን ስትባሉ የሆነ አሁን ዛሬ እኔ ነኝ ክርስቲያን አንተ አይደለህም እንደምንለው የምንጣላበት አይነት ስም አልነበር። አሁን ጴንጤ የሚለውም የሆነ style ሆኗል መሰለኝ። ማለት ብዙ ሰዎች አሁን ጴንጤ ነኝ ምናምን ይላሉ አይደል? የማላገጫ ስም ነበር። ያ ኢየሩሳሌም የሞተውን ሰው የሚመስሉ ነገር ግን እርስ በርሳቸው ከዛ በፊት ሁለቴ ነው ክርስቲያን የሚለው ቃል ያለው የሐዋርያት ስራ ውስጥ። ደቀ መዝሙር የሚለው ግን ብዙ ነው። Actually ክርስቲያን በዋናነት ደቀ መዝሙር ነው፣ የክርስቶስ ተከታይ ማለት ነው። ያው ነው ክርስቲያንም ማለት በዛኛው ቋንቋ ተከታታይ ምሳሌ።
ክርስትናን ግን አስገራሚ ስም አለው። እስከ መጨረሻ የተጠበቀ መንገድ ይባላል። መንገዱ የመንገዱ ሰዎች ነበር የሚባሉት። ብዙ ስፍራ ላይ በዚህ መንገድ ላይ ያሉትን ይላል ጳውሎስ ሲያሳድዳቸው። ስለ አጵሎስ የጌታ መንገድ የተረዳ ነበር ይላል። የሐዋርያት ሥራ ምዕራፍ 19 ላይ በኤፌሶን ስለዚህ መንገድ ትልቅ ሁከት ተነሳ ይላል እና በእርግጥም መንገድ ነው። ክርስትና መንገድ ነው። ኢየሱስ መንገድ ነው። በዚህ መንገድ ላይ ሕይወት አለ። በዚህ መንገድ ላይ እውነት አለ። ስለዚህ ክርስትና ማለት እውነተኛ የሕይወት መንገድ ነው። ስለዚህ በሐዋርያት ስራ ውስጥ የምናየው ምንድን ነው? እሱ ይሄ እውነተኛ የሆነው የሕይወት መንገድ ለሰዎች ሕይወት ሲሰጥ ለአይሁድም ለአሕዛብም፣ በሩቅም ላሉ በቅርብም ላሉ ለዚህ የተከፈለውን ዋጋ እናያለን። በጣም የሚገርማችሁ ነገር ጥቂት ጥቅሶች አሉ። ስጀምር የነገርኳችሁን ሀሳብ የሚያሳዩ፣ ለምሳሌ ምዕራፍ 6 ከአንዳንድ አስቸጋሪና transitional ለውጥ ያላቸው ሂደቶች በኋላ ሉቃስ ሀሳቡን የሚሰበስብበት መንገድ አለ። የመጀመሪያው ሉቃስ ነው ሐዋርያ ስራ ምዕራፍ 6 ቁጥር 7 ላይ ነው። ምን ይላል? የሚገርማችሁ በዚህ በምግብ ምክንያት ትልቅ ቤተ ክርስቲያን ውስጥ ያው ችግር ተነስቶ ዲያቆናት ተመርጠው ችግሩ ከተፈታ በኋላ በኢየሩሳሌም ያለችው ቤተ ክርስቲያን የሐናንያና የሰጲራ የምግብ ጉዳይ ከረበሻቸው በኋላ ይሄን ነገር ሁሉ ፈተው ከተስተካከለ በኋላ የእግዚአብሔር ቃል እየሰፋ ሄደ። በኢየሩሳሌምም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። ስለዚህ ቤተ ክርስቲያን ምን አረገች? ያለውን challenge ሁሉ አልፋ አደገች፣ ሰፋች። ሁለተኛው ምዕራፍ 9 ቁጥር 31 ላይ ይመስለኛል። ከኢየሩሳሌም ወጥተው በስጢፋኖስ ምክንያት ትልቅ ስደት ከተነሳ በኋላ ጳውሎስም ያው ከተቀየረ በኋላ ብዙ ሂደቶችን ካለፉ በኋላ ሰማርያም ጌታን ከተቀበሉ በኋላ የእግዚአብሔር ቃል ምን ይላል? ቁጥር 31 ላይ በይሁዳም ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹም፣ በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ምን ያደርጉ ነበር? ይበዙ ነበር። አያችሁ፣ ደስ የሚለው በመሀል ማአት challenge አለ እኮ። አሁን በዚህኛውና በቅድሙ መሀል እስጢፋኖስ ተገሏል። ከባድ ስደት ተነስቷል። ቤተ ክርስቲያን ተበትናለች። ነገር ግን ቤተ ክርስቲያን እያደገች ነው። ከዛም ደግሞ ምዕራፍ 12 ቁጥር 24 ላይ ስትመለከቱ እዚህ ጋርም ስትመለከቱ በምዕራፍ 9ና በምዕራፍ 12 መካከል ብዙ ነገር happen አድርጓል። ያዕቆብ ተገሏል። አሕዛብ ወደ ጌታ መጥተዋል። እነ በርናባስም አገልግሎት እየጀማመሩ ነው። ክርስቲያን የተባሉበት ጊዜ አልፏል። ምን ይላል የእግዚአብሔር ቃል? የእግዚአብሔር ቃል ግን ያድግና በሏ። Immediately ከዛ በፊት ያለውን ቁጥር እኮ ስታዩ ሄሮድስን የእግዚአብሔር መልአክ መትቶት በትል ተበልቶ ከሞተ በኋላ ነው። እንደውም ይመስለኝ ጴጥሮስን ያስፈታው መልአክ ጴጥሮስን አድርሶ እዛው አካባቢ ቆይቶ ከመሄዱ በፊት ያንን ሰውዬማ ዝም ብየው አላልፍም ብሎ መልአክ መታው ነው የሚለው። ያኛውን አስፈትቶ ይሄኛውን መትቶ ሄደ ይመስለኝ። ምክንያቱም ያው እና ግን የእግዚአብሔር ቃል ግን ምን ያደርግ ነበር? ያድግና ይበዛ ነበር። በመሀል ያለውን ነው እንግዲህ አሁን የምናጠናው። አያችሁ፣ የእግዚአብሔርን ቃል ማንም አያቆመውም። ዛሬ እኛ እስካለንበትም ዘመን ደርሷል። ከዚህም በኋላ ይሄዳል። በመሀል ግን ያለነው ምን አድርገን እንሄዳለን? የሚመቱም ይኖራሉ፣ የሚፈቱም ይኖራሉ። ቃሉ ግን ያድጋል፣ መንግስቱ ይሰፋል። አሜን።
አዎ፣ ከዛስ ቁጥር 16፣ ምዕራፍ 16 ቁጥር 5 ላይ ደግሞ እንደገና ከሄድን በኋላ ከዛም በኋላ ብዙ አብያተ ክርስቲያናትን እነ ጳውሎስ አቋቋሙ። በሚስዮን ተልከው ሄዱ። አምላክ ናችሁ ተብሎ ካልተሰገደላችሁ ተባሉ። አሳች ተብለው ተወገሩ። ብዙ ነገሮች happen አደረጉ። በተለይ ደግሞ ምዕራፍ 15 ላይ የመጀመሪያው የኢየሩሳሌም ጉባኤ የሚባል ክርስቲያኖች እንደ አይሁድ ካልዳኑ አይድኑም አሕዛብ ተብሎ ክርክር ተነስቶ ኢየሩሳሌም ላይ ትልቅ ጉባኤ ተደርጎ እሱም በሰላም ተፈቶ ከሄደ በኋላ ነው እንግዲህ ይሄ ነገር የሆነው። ምን ይላል እዚህ ላይ 16 ቁጥር 5 ላይ? ይህ ሁሉ ሰላም ከሰፈነ በኋላ አብያተ ክርስቲያናትም በሃይማኖት ይበረቱ ነበር፣ በቁጥርም ዕለት ዕለት ይበዙ ነበር። Still ቤተ ክርስቲያን እያደገች ነው። እግዚአብሔር የተመሰገነ ይሁን። ምዕራፍ 19 ቁጥር 20 ነው። እንዲህም የጌታ ቃል በኃይል ያድግና ያሸንፍ። ይሄ የሆነው እንግዲህ አስቡ፣ ጳውሎስ አውቀዋለሁ ኢየሱስንም አውቀዋለሁ ብሎ አንድ አጋንንት ብዙ mess ከተፈጠረ በኋላ፣ በዛ መሀል ብዙ የሌሎች ነገሮች ጳውሎስ ወደ ግሪክ ሄዶ ወደ አቴንስ ሄዶ ብዙ አብያተ ክርስቲያናትን ከዛም በፊት ካቋቋመ በኋላ ብዙ የጥንቆላ መጽሐፍ ተቃጠለ፣ ብዙ ሰዎች ንስሐ ገቡ። ምንም እንኳን ሰይጣን ቢሞክርም ያሸንፍና ያድግ ይበዛ የነበረው የማን ቃል ነው? የጌታ ቃል ነው። ከዛ በኋላ የሚቀጥለው ምዕራፍ 28 ላይ እስክንደርስ ድረስ የመጨረሻ የጳውሎስ ጉዞ ነው። ምን ልላችሁ ፈልጌ ነው? ይሄ መጽሐፍ እግዚአብሔር አሸናፊ ነው ነው የሚለው። በመሀል የሚከፈል ዋጋ አለ። በመሀል የሚፈጠሩ ውስጣዊና ውጫዊ ችግሮች ይኖራሉ በቤተ ክርስቲያን ላይና ውስጥ። ነገር ግን የጌታ ቃል ያሸንፋል። የእግዚአብሔር መንግስት ትሰፋለች። ጌታ በመንፈሱ ሕዝቡን ይረዳል። ስለዚህ አሁን የማደፋፍራችሁ ነገር በዚህ በሐዋርያት ስራ ጥናት ውስጥ አንዴ ንብብ አድርገን የምናቆመው ነገር ሳይሆን እየገባን አሁን ዛሬ ያነሳናቸው ነገሮች ሁሉ አንዳንድ ቀን ይፈልጋሉ። ከዚህ በኋላ በሚኖረን ጊዜ አሁን እኔ የሐዋርያት ስራን በደንብ ካነበብን በኋላ በቀላሉ ወዲያ ወዲህ ለመንሸራሸር ይመቸናል። አንድ ጥቅስም ይዘን አንድ ቀን ልናጠፋ እንችላለን። ግን በመጽሐፍ ውስጥ እንሄዳለን። ሌሎቹንም መልእክቶች ደግሞ እንዲሁ አብረን እናያቸዋለን። ስለዚህም እግዚአብሔር አሸናፊ ነው። ከኢየሩሳሌም እስከ ሮም በ30 ዓመት የደረሰው የእግዚአብሔር ቃልና መንግስት ዛሬም ደግሞ እግዚአብሔር ወደ ወደደበት ስፍራ በእኛ ደግሞ ዘመን በእኛ ይሄዳል። የእኛ ድካም የእግዚአብሔርን ብርታት አይዘውም። ስለዚህ እንድትበረቱ፣ እንድትነቃቁ ጌታ እንዳላቸው የምድሩን ተዉትና የሰማዩ ላይ ተጠመዱ። እግዚአብሔር የምድሩን እሱ take care ያደርጋል። እንድንጸልይ በሚያስፈልገው ነገር ላይ እንጸልያለን። እግዚአብሔር በሰጠን ሚናና ኃላፊነት ስራችን እንወጣለን። ነገር ግን ጥሪያችን ለሰማይ ነው። ጌታ ጠርቶናል። ወደዚህ ወደ መንግስቱ ስራ ይጋብዘናል። እግዚአብሔር ታላቅ ነው። ይህ ወንጌል አሸናፊ ነው። ይህ ወንጌል የበላይ ነው። ይህ ወንጌል ደግሞ የእግዚአብሔር የመጨረሻው የተሃድሶ መሳሪያ ነው። ሰማይንም ምድርንም ከራሱ ጋር ያስታረቀው በዚህ ወንጌል ነው። በመጨረሻም ደግሞ በሐዋርያት በዮሐንስ ራእይ 22 ላይ እንደምንመለከተው አዲስ ሰማይ፣ አዲስ ምድር፣ አዲስ ኢየሩሳሌም፣ አዲስ ስርዓት ይሆናል። በዛና በዛሬ መሀል ግን እግዚአብሔር የወደደውን በሕይወታችን ያድርግ።